ሰላም ጤና ይስጥልኝ። ይህ ዜና ተዋሕዶ ነው። ከዜናዎቹ ጋር ኤልሳቤት ቤተ። ቤተክርስቲያን በድል አድራጊነት የዘለቀችው በሃይማኖት ለሚመጣ ማንኛውም መከራ ካህናት እስከ ሞት ድረስ በመታመናቸው ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለ2000 ዘመናት በድል አድራጊነት የዘለቀችው በሃይማኖት ለሚመጣ ማንኛውም መከራ ካህናት እስከ ሞት ድረስ በመታመናቸው መሆኑን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ገለጹ። እግዚአብሔር ቤተክርስቲያን ለ2000 ዘመናት ያህል በድል አድራጊነት መዝለቅ የቻለችው ካህናት ቃለ ወንጌልን ያለ ገደብና ድንበር በዓለም ዙሪያ ለሚገኙ ፍጥረታት ሁሉ በማስተማራቸው፣ አማንያን በሃይማኖትና በስነ ምግባር ጸንተው እንዲኖሩ ጠንካራ ጥበቃ በማከናወናቸው፣ ሚስጥራትን ለአማንያን በማደል አምልኮተ እግዚአብሔርን በመፈጸማቸው፣ በሃይማኖት ለሚመጣ ማንኛውም መከራ እስከ ሞት ድረስ በመታመናቸው መሆኑን የካቲት 24 ቀን ሰባተኛ ዓመት በዓለ ሲመታቸውን አስመልክቶ ባስተላለፉት መልእክት ተናግረዋል። ቤተክርስቲያናችን ከረጅም ዘመናት ተጋድሎ በኋላ ባህሏንና ቋንቋን በሚያውቁ በሀገር ተወላጅ ሊቃነ ጳጳሳት መመራቷ፣ በኮሙኒስቶች የተጠነሰሰባትን የጥፋት ሴራ በቃለ ዓዋዲ መመከቷ፣ በመላው ዓለም መስፋፋቷ፣ ወጣቶች በሰንበት ትምህርት ቤቶች እየተማሩ ቤተክርስቲያናቸውን ለመረከብ የሚያስችላቸውን እውቀት መሰነቃቸው፣ ለስብከተ ወንጌል መስፋፋት፣ ምዕመናንን ለማብዛትና ለመጠበቅ የሚያግዙ ከፍተኛ የትምህርት ተቋማት ተመስርተውና በርካታ የነገረ መለኮት ምሁራንን ተመርቀው ለአገልግሎት መሰማራታቸው ከጥንካሬ እንደሚወሰድ ተናግረዋል። በዚህ ዓመት ቤተ ክርስቲያንን የማቃጠልና የማፍረስ፣ ምዕመናንን የመግደልና የማፈናቀል ጥቃት መፈጸሙ አሳዛኝ መሆኑን የገለጡት ቅዱስነታቸው ድርጊቱ እንዲቆምና ጥቃት ፈጻሚዎችን በሕግ እንዲጠየቁ ቤተ ክርስቲያን በተደጋጋሚ ጥያቄ ስታቀርብና መግለጫ ስታስተላልፍ መቆየቷን አስገንዝበዋል። ባሳለፍነው ሳምንት በመንበረ መንግስት ቅዱስ ገብርኤል ገዳም ለስድስተኛ ጊዜ በርቀት ትምህርት ያሰለጠናቸውን ከ300 በላይ ተማሪዎች አስመርቋል። በምረቃ ስነ ስርዓቱ ላይ ተገኝቶ ዝግጅቱን የተከታተለው ባልደረባችን አየለ ስራኒ ተመራቂ ተማሪዎችን እንዳነጋገራቸው ሌሎች ሰንበት ትምህርት ቤቶች ይህንን አርአያነት በመከተል እምነታቸውን በእውቀት እንዲፈጽሙ ማስቻል አለባቸው ብለዋል። ዝርዝሩን እንከታተል።
መዝሙረኛው ቅዱስ ዳዊት ከእግዚአብሔር ቤት መረቅናቸው ብሎ እንደተናገረው የመመረቅ ትርጉሙ ብዙ ነው። ቤተ ክርስቲያንም ልጆቿን በተለያዩ መካናቶቿና ገዳሞቿ እንደዚሁም መንፈሳዊ ኮሌጆቿ ምዕመናንን በማስተማርና በማስመረቅ ለተለያዩ አገልግሎቶች ታሰማራለች። በዚህም መሰረት ባሳለፍነው ሳምንት በመንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት በርቀት ትምህርት ያስተማራቸው ተማሪዎች ለስድስተኛ ጊዜ አስመርቋል። የርቀት ትምህርቱ የሚሰጠውም ጊዜ ለሌላቸው ምዕመናን ሲሆን በርቀትና በአካል መማሪያ ክፍል ውስጥ በመገኘት መሆኑንም የደብሩ አስተዳዳሪ መምህር አባ ገብረስላሴ በላይ አስረድተዋል። የአምደ ሃይማኖት ሰንበት ትምህርት ቤት ይህንን የርቀት ትምህርት ሲሰጥ ዓላማ አድርጎ የተነሳው ምን እንደሆነም የርቀት ትምህርት አስተባባሪና መምህር የሆኑት ዲያቆን ሲሳይ እንዲህ በማለት ይገልጻሉ። ተማሪዎቹም በበኩላቸው ይህንን የርቀት ትምህርት በመማራቸው ብዙ እንዳተረፉ ይናገራሉ። እያንዳንዳቸው አብያተ ቤተ ክርስቲያናት ይህንን አርአያነት ያለውን ተግባር ቢከተሉ ምዕመናን እምነታቸውን በእውቀት ለመፈጸም ይረዳቸዋል የሚሉት ደግሞ ከተመራቂዎቹ መካከል አንዱና በአዲስ አበባ ዩኒቨርሲቲ የንግድና ስራ ኮሌጅ መምህር የሆኑት አቶ ግርማ ዳኜ ናቸው። በዕለቱም የምረቃ በዓሉን አስመልክቶ የኪነ ጥበብ፣ የበገና፣ የዝማሬና የትምህርተ ወንጌል ዝግጅቶች ቀርበዋል።
በመጨረሻም የታዕካ ነገሥት በዓታ ለማርያምና የመንበረ መንግስት ቅዱስ ገብርኤል ገዳማት የበላይ ኃላፊ ሊቀ ጳጳስ እና የሲኖዶስ አባል ብፁዕ አቡነ ሰላማ ጸሎትና ቃለ ምዕዳን ሰጥቷል።
የማህበረ ቅዱሳን ቴሌቪዥን ክፍል በተለያዩ የቤተ ክርስቲያን ጉዳዮች ላይ ከሊቃውንተ ቤተ ክርስቲያንና ከባለሙያዎች ጋር ውይይት ያካሂዳል። ባሳለፍነው ሳምንትም ክፍሉ ከ6 ኪሎ ግቢ ጉባኤ ጋር በመተባበር ሃይማኖትና ባህል ምንና ምን ናቸው በሚል ርዕሰ ጉዳይ ላይ ውይይት አካሂዷል። አሸናፊ ቢሻው።
የማህበረ ቅዱሳን ቴሌቪዥን ክፍል በተለያዩ የቤተ ክርስቲያን ጉዳዮች ላይ ከሊቃውንተ ቤተ ክርስቲያንና ከባለሙያዎች ጋር ውይይት ያካሂዳል። ምንም እንኳ ሃይማኖትና ባህል የራሳቸው ድንበር ቢኖራቸውም የጋራ መገለጫዎችም አሏቸው። ዛሬ ዛሬ ግን አንዳንዶች በክርስቶስ ደም የተመሰረተች ቤተ ክርስቲያንን በባህል እንድትወረር በር ሲከፍቱ ወይም ባህልን መሳሪያ አድርገው ሲዘምቱባት ይስተዋላል። ማህበረ ቅዱሳን ቴሌቪዥንም ከ6 ኪሎ ግቢ ጉባኤ ጋር በመተባበር ይህን ችግር መነሻ በማድረግ ሃይማኖትና ባህል ምንና ምን ናቸው ሲል ከቤተ ክርስቲያን ምሁራን ጋር ቆይታ አድርጓል። በውይይቱ በዕለቱ ከተሳተፉት መካከል እጩ ዶክተር ዝናወርቅ አሰፋ የባህልን ምንነት በኢትዮጵያውያን ክርስቲያኖች እሳቤ እንዲህ ይገልጹታል።
በዋናነት ይሄ አስኳሉን ወይንም ማዕከላዊ ጉዳዩን ሃይማኖት ያደረገ ሰዎች የዕለት ተዕለት ተግባራቸውን የሚመሩበት፣ የሚከውኑበት፣ መስተጋብራቸውን፣ እሳቢያቸውን አጠቃላይ የሚያሳዩበት፣ ለምድራዊው ብቻ ሳይሆን ሰማያዊ ለሆነው ሕይወት ራሳቸውን እያዘጋጁ እያለማመዱ የሚቆዩበት የሕይወት አንድ ክፍል ነው፣ አንድ ገጽታ ነው።
በአዲስ አበባ ዩኒቨርሲቲ የኢትዮጵያ ቋንቋዎችና ባህሎች አካዳሚክ ዳይሬክተር ቀሲስ ዶክተር ሙሉጌታ ስዩም ሃይማኖት ማለት የዚህ ዓለም አስገኚ አለ ብሎ ማመንና ባመኑትና በተረዱት ደግሞ ታምኖ መኖር ነው በማለት ይገልጻሉ። ሌላው ተወያይ ዲያቆን ኢንጂነር አንተነህ ጌትነት ሃይማኖትን የሰው ልጅ ለክቶ ሰርቶ ያመጣው ተመራምሮ ያገኘው አይደለም፣ ባለቤቱ እግዚአብሔር ሲሆን ለሰው የገለጠውም ራሱ ነው ይላሉ። ሃይማኖትም ሆነ ባህል አእምሯዊ ጠባይ ያላቸው የሚሉት ምሁራኑ የሃይማኖትና የባህልን ልዩነትና አንድነት እንዲህ ያስረዳሉ።
ሰው በሞት ሲያልፍ እምነቱ ሞትን ተሻጋሪ ነው። ወደ መንግስተ ሰማያት ወደ ዘላለም ሕይወት የሚወስደውና ከእግዚአብሔር ጋር የሚያገናኝ ነው፣ ሰማያዊ ስለሆነ ማለት ነው። ቅድም እንደተባለው ባህል ግን ሰው ይችን ዓለም ትቶ ወደሚቀጥለው ዓለም ሲሄድ ማለት ነው አመጋገቡ፣ ከተፈጥሮ ጋር ያለው መስተጋብርም፣ ከሰው ጋር ያለው ማህበራዊ ሕይወትም ሁሉም የሚያደርጋቸው ባህላዊ ክንውኖች ሁሉ እዚሁ ይቀራሉ ማለት ነው፣ ምድራዊ ስለሆነ። ስለዚህ ሃይማኖትና ባህል በእነዚህ በሁለቱ ይለያሉ ብዬ አስባለሁ ባጭሩ።
በባህሪ ደረጃ ሃይማኖትን ስንወስደው ሰማያዊ ነው። በባህሪ ደረጃ ደግሞ ባህልን ስንወስደው ምድራዊ ነው። ሁለት የተለያየ ባህሪ ያላቸው ሆነው ግን በጠባይ ደግሞ ተደጋግፈው ተመሳስለው የሚታዩ የሚገለጡ ነው በዚህ ምድር ማለት ነው።
በመጨረሻም መነሻቸው ሃይማኖት ያልሆኑ ሰዎች ለስጋ ፈቃዳቸው የመሰረቷቸው ባህሎች ቢኖሩም ሃይማኖትን የመጫን አቅም ግን እንደሌላቸው ምሁራኑ ይገልጻሉ።
በየትኛውም አይነት ሁኔታ ባህል ሃይማኖት ላይ ተጽዕኖ ማድረስ የሚችልበት የራሱ አቅም የለውም። መስፈሪያቸው ምክንያቱም ለዚህ ዓለም ከሃይማኖት የተሻለ የተስማማ አእምሯዊና ስጋዊ ጠባይን አንድ ላይ ማስተዳደር የሚችል ስለሌለ ማለት ነው።
የአብይ ጾም 8 ሳምንታቶች አሉት። ዛሬ ሶስተኛ ሳምንቱ ምኩራብ የምንጀምርበት ዕለት ላይ እንገኛለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ በምኩራብ ምን ፈጽሟል? ቅድስት ቤተክርስቲያናችንስ በዚህ ሳምንት ምን ታስተምራለች? የሚለውን በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ መምህር የሆኑትን መጋቤ ሐዲስ ስቡህ ዳምጤን አነጋግረናል።
ሶስተኛው ሳምንት ምኩራብ ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደስ ገብቶ በቤተ መቅደስ አካባቢ ይሸጡ የነበሩ በጎችን፣ ላሞችን፣ ፍየሎችን ያስወጣበት የወንጌል ክፍል ይነበባል። በዚህ ዕለት እሁድ የሚነበበው በሶስተኛው እሁድ ይሄ የወንጌል ክፍል ነው። የዮሐንስ ወንጌል ምዕራፍ 2 ከቁጥር 14 ጀምሮ ማለት ነው። በብሉይ ኪዳን የነበሩ ካህናት ቤተ መቅደሱን ገበያ አድርገውት ነበር። የብሉይ ኪዳን ሰዎች ብዙ ጊዜ ለስጋቸው የሚገዙ፣ ለስጋቸው የሚያደሉ፣ ስጋቸውንም የሚንከባከቡ ሰዎች ነበሩና ቤተ መቅደሱ የእግዚአብሔር መመስገኛ፣ የአምልኮት እግዚአብሔር የሚፈጸምበት፣ የሰዎች ጸሎት የሚቀርብበት፣ የእግዚአብሔር ቸርነትና ምሕረት ለሰዎች ልጆች የሚሰጥበት፣ መንፈሳዊ ስራ የሚሰራበት ሆኖ ሳለ በጊዜው የነበሩት ካህናት ወይም ጸሐፍት ፈሪሳውያን የሚባሉት ቤተ መቅደሱን ገበያ አድርገውት ነበር። እንግዲህ ወንጌሉ ከዚያ ላይ እንደሚነግረን ጌታችን ወደ ቤተ መቅደስ በገባ ጊዜ በጎቹ ሊሸጡ ቀርበው ነበረ፣ ርግቦቹም ሊሸጡ ቀርበው ነበረ፣ ላሞቹ በሮቹ ሊሸጡ ቀርበው ነበር። ሌላው ሸቀጣ ሸቀጥ ሁሉ እንዲሁ ቀርቦ ነበር ይላል። ሸቀጣ ሸቀጥ የሚሸጡት ሁሉ መደብ መደብ መድበው ደርድረው ይሸጡ ነበረ። ጌታችን ወደ ቤተ መቅደስ ገባና የአባቴ ቤት የጸሎት ቤት ይባላል እንጂ የአባቴ ቤት ገበያ አይደለም አላቸው ይላል። የአባቴ ቤት የጸሎት ቤት ነው፣ ጸሎት የሚቀርብበት ነው፣ እግዚአብሔርን የሚለምኑበት ቤት ነው። እናንተ የሽፍታ የቀማኛ የወንበዴ ቤት አታድርጉት፣ ገበያ አታድርጉት ብሎ የገመድ ጅራፍ አበጅቶ በዚያ ይሸጡ የነበሩ እንስሳትን በጅራፍ እየገረፈ አስወጣቸው ይላል። ሸቀጣ ሸቀጥ ሲሸጡ የነበሩ ሰዎችንም ድርድራቸውን አፈረሰባቸውና ቤተ መቅደስ እግዚአብሔር የሚገለገልበትና የሚመሰገንበት እንጂ ገበያ አለመሆኑን አስረድቶ ገበያውን ፈቷል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ገበያ የፈታበትን ቀን ለማሰብ ወይም ለማስታወስ ጌታችን መድኃኒታችን ኢየሱስ ክርስቶስ ገበያ አይደለም ቤቴ የጸሎት ቤት ነው ስላለ አሁን ቤተ ክርስቲያን ይህንን እሁድ ማለት ነው ምኩራብ ማለትም ቤተ መቅደስ እንደማለት ነው። አይሁድ ያገለግሉበት የነበረው ምኩራብ የሚል ስያሜ የነበረው በዚያ ምኩራብ የተባለው ለዚያ ነው። ስለዚህ ምኩራብ ማለት ዞሮ ዞሮ በተዘዋዋሪ ምን ማለት ነው? ቤተ መቅደስ ማለት ነው። እግዚአብሔር የሚገለገልበት የሚመሰገንበት ቤተ መቅደስ የሚል ስያሜ ነው ያለው ማለት ነው። እና መንፈሳዊ መልእክት የተላለፈበት የወንጌል ክፍል በዚህ ቀን ይነበባል። ምዕመናን ይህንን እያሰቡ ጌታችን መድኃኒታችን ኢየሱስ ክርስቶስ ቤተ መቅደስን የጸሎት ቤት፣ ምዕመናን ወደ እግዚአብሔር የሚቀርቡበት ቤት፣ የእግዚአብሔር ቤት መሆኑን ገልጦ ስላስተማረ ይህንን ተገንዝበው ማለት ነው። ምዕመናን ይህንን ተገንዝበው ይህንን እያሰቡ መልካም ስራ እንዲሰሩ ቤተ ክርስቲያን ምኩራብ ብላ ሰይማ ይህንን መልእክት በዚህ ቀን ታስተላልፋለች።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምዕራብ ሸዋ ሀገረ ስብከት በወልመራ ወረዳ ቤተ ክህነት ስር የሚገኘው የቤሮ ደብረ ምሕረት ቅዱስ ላሊበላ ቤተክርስቲያን ከተመሰረተ 2 አስርት ዓመታትን አስቆጥሯል። ይሁን እንጂ አካባቢው በመናፍቃን፣ በአሕዛብና በባዕድ አምልኮ የተተበተበ ከመሆኑ በተጨማሪ የመሰረተ ልማት ስራዎች አልተስፋፉበትም። በመሆኑም ቤተክርስቲያኑን የማስተዋወቅ ስራ ባለመሰራቱ ለአዲስ አበባ ምዕመናን የቅርብ ሩቅ ሆኖ ቆይቷል። እነዚህን ችግሮች ለመቅረፍ ባሳለፍነው ሳምንት ከሰው ሁሉ ጋር በሰላም ኑሩ በሚል መሪ ቃል በማህበረ ቅዱሳን የአዲስ አበባ ማዕከል ከአቃቂ ቃሊቲ ወረዳ ማዕከል ጋር በመተባበር ጉባኤ አዘጋጅቷል። በዕለቱም በአዲስ አበባ ማዕከል ከሰባቱም ወረዳ ማዕከላት በመጡና በአካባቢው ምዕመናን ምክረ አበውና ትምህርተ ወንጌል በሊቃውንተ ቤተክርስቲያን ተሰጥቷል። በመጨረሻም የደብሩ አስተዳዳሪ መልአከ ገነት አባ ሰናይና የስብከተ ወንጌል ኃላፊው መምህር ዳዊት መልእክታቸውን አስተላልፈዋል።
ሁላችሁም ዛሬ እዚህ ቦታ መጥታችሁ ይህን ቤተ ክርስቲያን አይታችኋል። እዚህ ቤተ ክርስቲያን መዋላችሁን ለጓደኞቻችሁ በተለይ ፌስቡክ የምትጠቀሙ ሰዎች በፌስቡክ ቤተ ክርስቲያኑን የማስተዋወቅ ስራ እንድትሰሩ ከጎናችን እንድትሆኑ እናሳስባለን። ለወደፊት ልንሰራ ያሰብነው ቅድም ሊቃውንቱ ሲመሰጥሩት፣ ሲናገሩ፣ ሲተረጉሙ የነበረውን ነገር ለማቆየት ይህ ነገር ነገ እንዳይጠፋ ለማቆየት የእናንተ ከኛ ጎን መሆን አስፈላጊ ነውና በዚህ መካከላችን ከሰባቱ ወረዳ ማዕከል አንዱ የሆነው የቦሌ ወረዳ ማዕከል የአብነት የመምህር ክፍያ እየከፈለልን ልጆች እያስተማርን እንገኛለን።
ዛሬ ሁለተኛ ጉባኤያችን ነው ከማህበረ ቅዱሳን ጋር። በእናንተ ባደረጋችሁልን እገዛ እግዚአብሔር ይመስገን ሰው ናፍቆን ነበር። አሁን መንፈሳዊ ልጆችን እያየን ነውና ስሙ የተመሰገነ ይሁንልን። ከዚህ በላይ ጉባኤውን እየጨመርን ስንሄድ ተተኪ ሊቃውንትን እንደምናገኝ አልጠራጠርም።
ቅድስት ቤተ ክርስቲያን ያለ ስግደት የምታከናውነው ስርዓተ አምልኮም ሆነ ቅዳሴ የለም። ስግደት ማለት ምን ማለት ነው? አንድ ክርስቲያን በቀን ውስጥ ለምን ያህል ጊዜ መስገድ አለበት? የሚለውና ተያያዥ ጥያቄዎችን ምላሽ ያሰጠው አሸናፊ ቢሻው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን 365ቱንም ቀናት ያለ ስግደት የምታከብረው ስርዓት አምልኮም ሆነ ስርዓተ ቅዳሴ የለም በማለት የሚገልጹት በመካኒሳ ደብረ ገነት ቅዱስ ሚካኤል ቤተ ክርስቲያን የስብከተ ወንጌል ኃላፊና በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የብሉይ ኪዳን ትርጓሜ መምህር መጋቤ ብሉይ አእምሮ ዘውዴ ናቸው። ስግደት ማለት ምን ማለት ነው ስንል ጥያቄ አነሳን።
ስግደት ማለት እንግዲህ ቃሉ የግዕዝ ሲሆን ሰገደ፣ ሰገደ፣ ተንበረከከ ከሚለው የግዕዝ ቃል የወጣ ሲሆን ስግደት ማለት ወይም መስገድ ማለት መንበርከክ፣ ማጎንበስ፣ መሬት ነክቶ መነሳት እነዚህን ነው የሚያመለክተው።
ስርዓቱ ለነማን እንዴት ይፈጸማል ስንል የጠየቅናቸው መጋቤ ብሉይ አእምሮ ዘውዴ ሰጊድ፣ አስተብርኮና አድንኖ በመባል በሶስት ወገን የሚመደብ ሲሆን የአምልኮና የጸጋ ስግደት በመባል በሁለት ይከፈላል ይላሉ።
የአምልኮ ስግደት ማለት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብቻ የሚፈጸም ማለት ነው። ሌሎቹ ስግደታት ግን ለቅዱሳን፣ ለጻድቃን፣ ለሰማዕታት፣ ለመላእክት፣ ለቅዱሳት መካናት፣ ለቅዱሳት ስዕላት፣ ለቅዱሳት ንዋያት፣ ለመስቀል በቅዱስ መጽሐፍ በዝርዝር እንደተጠቀሰው የሚደረጉ ስግደቶች አሉ።
አንድ ክርስቲያን በቀን ውስጥ ስንት ስግደት ለምን ያህል ጊዜ መስገድ አለበት ስንል ላነሳንላቸው ጥያቄ ከጸሎት ጋር በቀን 252 መስገድ አለበት ይላሉ።
7 ጊዜ የጸሎት ጊዜያት አሉ። በሰባቱ የጸሎት ጊዜያት አንድ ክርስቲያን 36 ስግደታትን ይሰግዳል።
አንድ ክርስቲያን መስገድ ብቻ ሳይሆን ጾም፣ ጸሎት፣ ምጽዋትን በመሰሉ መልካም ምግባራት ማገዝ አለበት ሲሉ መጋቤ ብሉይ አእምሮ ዘውዴ ይገልጻሉ። በመጨረሻም የስግደትን መንፈሳዊ ዋጋና በረከት እንዲህ ያብራራሉ።
የመጀመሪያው ስግደት የሚጀምረው በልብ ነው። ልብ ካልሰገደ፣ አይምሮ ካልሰገደ፣ ውሳጣዊ ህዋሳቶቻችን አፋዊና ውሳጣዊ ህዋሳቶች አሉ። ውስጣዊ ልቡናችን ለእግዚአብሔር ተገዥነቱን ካልገለጸ ይህን አካል እኮ እኛን የምናዝዘው አካል የሚንቀሳቀስ ነው፣ ተንቀሳቃሽ ነው። ውስጡ የልብ ስለሆነ በልብ በንጽህና መስገድ ምሕረት፣ ቸርነትን፣ ይቅርታን ቆጥረን የማንዘልቃቸውን ከእግዚአብሔር የሚደረጉ ምሕረቶቹን ያሰጣል። ለእግዚአብሔር የማንሰግድ ከሆነ፣ የማንታዘዝ ከሆነ፣ እግዚአብሔርን የማንወድ ከሆነ እግዚአብሔር የሚሰጠውን ሁሉ ዋጋ ያሳጠናል።
ኪነ ጥበብ ስብከተ ወንጌልን በማስፋፋት ረገድ የበኩሉን ሚና ይጫወታል። ቅድስት ቤተ ክርስቲያን ደግሞ የጥበብ ሀብት ባለቤት ነች። አየለ ስራኔ ይህንን በተመለከተ አንዳንድ ሰንበት ትምህርት ቤት በመሄድ በዚህ ዙሪያ ያጠናቀረው ዝግጅት አለ። ተከታትለን እንመለስ።
ኪነ ጥበብ በባህሪው የሰውን ቀልብ የመማረክ አቅም አለው። ይኸውም ግዘፍ ነስቶ የሚሳሉ ገጸ ባህሪያት በተደራሲያኑ ምናብ በመቀረጽ የሚያሳርፉት ተጽዕኖ ታላቅ በመሆኑ ነው። ከዚህም በመነሳት ተመልካቹ ከተሳለው ገጸ ባህሪያት ጋር አብሮ ማዘን፣ መደሰት፣ መበሳጨት፣ መገረምና የመሳሰሉ ስሜቶችን በመጋራት በገሃዱ ዓለም ድርጊቶች መስተዋትነት ሕይወቱን ሲመለከት ይስተዋላል። የኢትዮጵያ ኦርቶዶክስ ቤተ ክርስቲያንም ኪነ ጥበብን ስብከተ ወንጌል ማስፋፊያ፣ ላመኑትን ማጽኛ መሳሪያ በማድረግ ትጠቀምበታለች። እኛም ወደ አንዳንድ ሰንበት ትምህርት ቤቶች ጎራ በማለት የኪነ ጥበብ ዝግጅቶቻቸው ይዘት በተመለከተ ምን እንደሚመስል ጠየቅን። በዚህም መሰረት ወደ ሰዓሊተ ምሕረት ቤተ ክርስቲያን የእውቀት ብርሃን ሰንበት ትምህርት ቤት ሄደን ስለ ዝግጅቶቻቸው በተመለከተ ጥያቄ ያነሳን። ነጻነት ደበበ በዚሁ ሰንበት ትምህርት ቤት የድራማና ስነ ጽሁፍ ተጠሪ ናት። የኪነ ጥበብ ዝግጅቶቻቸው ምን እንደሚመስል ታስረዳለች።
በአመት ውስጥ የተለያዩ የስነ ጽሁፍ ጉባኤቶችን እናዘጋጃለን እንደ ክፍል። የተወሰነ ደግሞ document ሰርተን ነበረ። በዚህ ዙሪያ አብዛኛው ሰው አንድ መምህር ቆሞ ከሚያስተምረው የተሻለ በግጥም፣ በበላ ልበልሃ፣ በተውኔት፣ በጭውውት የሚቀርበው የተሻለ ትምህርቱን በሰዎች ላይ ማስረጽ እንደሚቻል የወሰድነው ጥናታዊ ጽሁፍ ይገልጽልናል። እና ሰው አንድ መምህር ቆሞ ከሚያስተምር ይልቅ በኪነ ጥበባዊ ጉባኤያት ላይ በሚተላለፉ ትምህርት አዘል ጭውውት ነገሮች የበለጠ ሰው መማር እንደሚችል ነው መረጃው እንግዲህ የሚያሳየን።
የተለያዩ የጥበብ ምሽቶች እንዳሏቸውና ቅዱሳንን የሚዘክሩበት ሂደት ከተደራሽነት አንጻር ጉልበት አለው በማለት የገለጹት ደግሞ የደብረ ነጎድጓድ ቅዱስ ዮሐንስ መካነ ጎልጎታ ቅድስት ማርያም ቤተ ክርስቲያን የፍቁረ እግዚእ ሰንበት ትምህርት ቤት የኪነ ጥበብ ተጠሪ የሆኑት አቶ ሀየሎም ገብረ እግዚአብሔር ናቸው።
ጥበብ ምሽቶችን ስናዘጋጅ ስያሜ እንሰይምላቸዋለን። ዝክረ አቡነ ጴጥሮስ ለምሳሌ ሰማዕታት የተቀበሉትን ዋጋ ወይም ደግሞ ያገኙትን መከራ የሚያሳይ፣ የሚገልጽ፣ የሚተርክ የተለያዩ ስነ ጽሁፍ ስራዎች ይቀርባሉ። እንደነገርኩ በግጥም፣ በድራማ። ይሄ ከተደራሽነት አንጻር የሰውን ልብም ከማግኘት አንጻር ጉልበት አለው ብዬ አምናለሁ።
ጊዜውን በዋጀ መልኩ ኪነ ጥበብ ሊሰራ ይገባል። ዓለም ስለ ቤተ ክርስቲያን ክብረ በዓል ልትነግረን አይገባም በማለት መልእክቶቻቸውን አስተላልፏል።
የቤተ ክርስቲያን አስተምህሮቱን ባለቀቀ መጠን ወጣቱን ባማከለ ጊዜውን ዘመኑን በዋጀ እንትን እያሻሻልን ማቅረብ ብንችል የተሻለ ውጤታማ እንሆናለን።
በዓላት በጥበብ የሚነግሩን ማን ናቸው? ዓለም ነው ለእኛ እየነገረን ያለው፣ ግን ባለቤቷ ቤተ ክርስቲያን ናት። ስለዚህ እነዚህ በዓላትን በተለይ ደግሞ ትውፊታዊ ስርዓቶችን በሚመለከት አልተሰራባቸውም ብዬ አስባለሁ። ስለዚህ የአንድነት ጉባኤዎች ሊኖሩን ይገባል።
ተመልካቾቻችን፣ የዛሬው ዜና ተዋሕዶ የተከታተላችሁትን ይመስል ነበረ። ከዜናዎቹ ጋር ኤልሳቤት ቤተ ነበርኩኝ። ቀሪ መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ፣ መልካም ቆይታ።
ቅዱስ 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 እግዚአብሔር ጸባኦት አምላክነ።